ጤና ይስጥልኝ። እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት ታሪካዊ ሽግግር የሚል ርዕስ አጭር መልእክት ይዤ ነው። በአሁኑ ጊዜ የኢትዮጵያ ሕዝብ ከዳር እስከ ዳር በፌሽታ መንፈስ እያከበረ ያለው የዘላለም እግዚአብሔር የሕዝቡን እንባ የምድሪቷን ሰቆቃ አይቶ ያደረገውን ምሕረት ያመጣውን የሽግግር ዘመን በዓይኑ እያየ በታሪኩ እየተለማመደ ያልጠበቀውን አዲስ ሰላማዊ ጉዞ ነው። በሽግግር ዘመን እጅግ ደስ የሚያሰኙ፣ ተስፋ የሚሰጡ፣ ልብ የሚያሳርፉ፣ ለዘመናት ጥያቄ መልስ የሚያስገኙ በሮች ይከፈታሉ። ክቡራትና ክቡራን፣ የእኛ አይነቱ ሽግግር አዲስ ምዕራፍ፣ አዲስ እይታ፣ አዲስ ርዕዮተ ዓለም፣ አዲስ ነጻነት፣ አዲስ እርምጃ የሚያስጨብጥ ሂደት ስለሆነ ይህ የተጀመረው ለውጥ በጫቅላነቱ እንዳይቀጭ የሚያስከፍለውን ዋጋ ለመክፈል መወሰንና መጨከን ከተሻጋሪው ሕዝብ የሚጠበቅ ነው። በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 አንድ አስደናቂ ነገር እናነባለን። ያ ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ጌታ ኢየሱስ ነው እንደሱ የሚላቸው። እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳሉ በዛው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሳ። ማዕበሉም ውሃ እስኪሞላ ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጦ እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው? ተባባሉ። በዚህ ክፍል ውስጥ እንደምናየው የመሻገሩን ሐሳብ ያመጣው ጌታ ኢየሱስ ክርስቶስ ነው። እርሱ ከመጀመሪያ ሁሉን የሚረዳ አምላክ ስለሆነ ተስፋ የሚያስቆርጥ ኃይለኛ ማዕበል በፊታቸው እንዳለ ያውቅ ነበር። ከማዕበሉም በኋላ ታላቅ ጸጥታ እንደሚሆን በሰላምም እንደሚሻገሩ ጨምሮ ያውቅ ነበር። ክቡራትና ክቡራን፣ ለመሻገር ቆርጦ በተነሳው ሕዝብ ፊት ተስፋ የሚያስቆርጥ ኃይለኛ ማዕበል መነሳቱ ምንጊዜም የማይቀር ነው። የሽግግር ራዕይ፣ የሽግግር ምዕራፍ፣ የሽግግር ጉዞ መሻት ለብዙዎች የሚያስደስት ሲሆን ለጥቂቶች የሚያሰጋ ነው። ማዕበል ከለውጥ ፍርሃት የሚነሳ የሐሳብ ግጭት ነው። የሽግግር ዘመን ምንም አስደሳች ወይንም አስፈሪ ቢሆን ማስተዋልን፣ ትዕግስትን፣ እርጋታን፣ አለመቸኮልን፣ አለመረበሽን የሚጠይቅ ሂደት ነው። የሽግግር ዘመን ከተለመደው ወዳልተለመደው ምዕራፍ የመዘርጋት ወቅት ስለሆነ እጅግ ጥንቃቄ የሚያስፈልገው እርምጃ ነው። በምድራችን እየተካሄደ ያለው በሕዝባችን ዘንድ ያልተለመደ ነጻነት ነገሩ ገና ያልገባቸውና በስሜት ብቻ የሚጋልቡ ብዙሃን በዲሞክራሲ ውስጥ ያለውን ኃላፊነት ስለማይረዱ ለብዙ ስህተትና ጉዳት ሰለባ ይሆናሉ። በአሁኑ ጊዜ በምድራችን በአንዳንድ አካባቢዎች ሆ ብሎ በመውጣት በአገሪቱ መንግስትና ሕግ እንደሌለ ሁሉ በሕይወትና በንብረት ላይ አደጋ የሚያደርሱ ዜጎች ጥቂት ወራት ብቻ ያስቆጠረውን የእኛን ዲሞክራሲ እንዳይፈታተን የሚያሳስብ ነው። በታሪክ እንደምናነበው የሽግግር ዘመን በጥንቃቄ ካልተያዘ ለተኩላዎች፣ ለስልጣን ረሃብተኞች፣ ለዘረኞች፣ ለአመፀኞች፣ ለዘራፊዎች፣ ለሕገወጦች፣ ለአጥፊዎች የሚያመች እንደሆነ ምስጢር አይደለም። በሽግግር ዘመን ሁሉም ስሜታዊ ስለሚሆንና በማስተዋልና በትዕግስት መሄድ ስለሚያስቸግር ሁሉ ነገር በቀላሉ መስመር ሊስት፣ ሊያጣ፣ ሊያጋጭ፣ ወዳልታሰበው አቅጣጫ ሊያመራ ስለሚችል የኢትዮጵያ ሕዝብ ነቅቶ በብዙ ጸሎትና እንባ የተገኘው ነጻነት እንደ ዕንቁ መያዝ እንዳለበት በአገር ፍቅር አሳስባለሁ። በሽግግር ወቅት እየተካሄደ ያለውን የለውጥ እንቅስቃሴ ከልባቸው የማይፈልጉ የህብረተሰብ አካል ይህን እድል በመጠቀም የማይፈጥሩት ሁካታ፣ የማያስቀምጡት መሰናከያ፣ የማይነዙት ፕሮፓጋንዳ የለም። በገበያ እጥረትን በመፍጠር፣ በትምህርት ቤት ተማሪዎችን በማነሳሳት፣ ጸጥታ አስከባሪዎችን በመደጎም፣ ሌላም ሌላም በማድረግ የመንግስት የማስተዳደር ችሎታ ለህዝቡ ጥያቄ እንዲፈጥር የሀገሪቷን ሰላም ለማናጋት ወደኋላ እንደማይመለሱ እውን ነው። አዎ፣ social media ን በመጠቀም፣ ተሳዳቢዎችን በመቅጠር፣ የሌለው ወሬ በመንዛት ህዝቡን ለማስመረር፣ በዘር በጎሳ በመከፋፈል ዛሬ እየሆነ እንዳለው የጎሳ ግጭት በመፍጠርና ህዝቡን በማናጋት የአሁኑን ህዝብ በመጠቀም የሌለውን ፍርሃት በመፍጠር ስም የማጥፋት ዘመቻ በማካሄድ በምድሪቷ ላይ የማያደርጉት ወንጀል የለም። ከተወለዱበት፣ ካደጉበት፣ ከኖሩበት ከቀያቸው እንዲፈናቀሉ ማደም፣ በንብረታቸው ላይ ጉዳት ማድረስ የሰይጣን ስራ ካልሆነ በስተቀር ከማንም ኢትዮጵያዊ ብሔር ብሔረሰብ የሚጠበቅ አይደለም። ኢትዮጵያውያን በመካከላቸው ያለውን እንግዳ የማስጠጋትና የማስተናገድ ልምድ እንጂ እንግዳን ማጥቃትና መዝረፍ፣ ካሉበት ከሚያውቁት አካባቢ ማፈናቀል፣ ባዶ እጃቸውን መስደድ ያልተለመደ ተግባር ነው። ይህ ትልቅ የስነ ምግባር ውድቀት እንጂ ሌላ ስም አይሰጠውም። ያለን ይበቃናል ብለን አብረን በመኖር ይህን እንግዳ ልምምድ በፍጹም በመካከላችን እንዳይደገም ተግተን በጋራ መጠበቅ አገራዊ ግዴታችን ነው። ክቡራትና ክቡራን፣ የበግ ለምድ ለብሰው በሕዝቡ መካከል የገቡ ተኩላዎች የሚረጩትን መርዝ በየዋህነት ማስተናገድ ዘመኑ ያለፈበት ነው። ይህ በወጣቶቻችን የተጀመረው በምድሪቷ ስር ነቀል ለውጥ ለማምጣት የታሰበ ነውና በምንም አይነት እንዳይሳካ ለማድረግ ጣልቃ በመግባት የማይሞክሩት መንገድና የማይፈነቅሉት ድንጋይ የለም። ካሁኑ ግን እነዚህን ፈታኝ ተግዳሮቶችን በንቃትና በትጋት ለመቋቋም የምድሪቷን ዜጎች ከላይ እስከታች በትምህርትና በመልካም ስነ ልቦና ማስታጠቅና ማሻገር በጣም ወሳኝ ነው። አሁንም ደግሜ ደግሜ እላለሁ። የምናገረው በብዙ ዋጋ የመጣልን ነጻነት ለውጥ መኮትኮትና ማሳደግ የመላ ኢትዮጵያ ሕዝብ ኃላፊነት ነው። ይህ በምድራችን እየታየ ያለው የተስፋን ጭላንጭል ለማዳፈን የሚጥሩ ሁሉ ወደ ድሮ ባርነት ሊመልሱን ካልሆነ በስተቀር ለምድሪቷ ጤናማ ራዕይ ኖሯቸው አይደለም። ይህን ኋላ ቀር አጀንዳ ይዘው የሚንከራተቱት ቡድኖች የድሮ ጥቅማቸው ስለቀረባቸው እንጂ የአገሪቷ ሁኔታ ስለሚገዳቸው አይደለም። በታሪክ እንደምናየው በአምባገነን ለጥ ጸጥ ብሎ ይገዛ የነበረው ሕዝብ በድንገት የነጻነት ጮራ ሲፈነጥቅለት ከመጠን በላይ ከመደሰቱ የተነሳ የሚያደርገውን እስኪያጣ ድረስ ይደርሳል። ይጨፍራል፣ ይቆጣል፣ በቀለኛ ይሆናል። ለዘመናት ያጣውን ሁሉ በአንድ ምሽት እንዲሆንለት እንደ መብቱ አድርጎ መጠየቅ ይጀምራል። ያ ግን በምንም አይነት ታምር ሊሆን የማይችል ነው። ይህ በአንድዬ አልሆንልኝም ብሎ ማኩረፍ ራስን ከመጉዳት ሌላ ፋይዳ የለውም። ለራሱ የሚያስብ አምባገነን ምንም ጥያቄ ቢፈጠር፣ ምንም ብጥብጥ ቢነሳ፣ ምንም ጥያቄ ቢቀርብለት፣ ምንም ደም ቢፈስ ስልጣኑ እስካልተነካ ድረስ ግድ የለውም። የምታስረውን አስሮ፣ የሚጮኸውን ጸጥ አሰኝቶ፣ የሚገለውን ገሎ ስልጣኑ እንዳይነካበት ያረጋግጣል እንጂ ሌላ ሐሳብ አይኖረውም። ለአገርና ለሕዝብ የሚያስብ ባለራዕይ መሪ ግን የተሰጠውን አደራ ከራሱ ያስቀድማል። ዓላማው የሕዝቡና የአገሩ ጉዳይ እንጂ የራሱ ስላልሆነ እስከ መሰዋት ይሄዳል። በዚህ ሁሉ ውስጥ ግን መረዳት ያለብን ትዕግስትና ዝምታ አለማወቅ ወይም አለመቻል አይደለም። ውሸትና ብጥብጥ ያሰለቸውን ሕዝብ በሰላም ለማሻገር ከራሱ ሕዝቡን ማስቀደሙ ነውና እንደ ድካም መቆጠር የለበትም። ክቡራትና ክቡራን፣ ለአገር ነጻነት ራስንና ስልጣንን መሰዋት ኃላፊነት እንጂ ሞኝነት አይደለም። የእነዚህም የሁለቱን ልዩነት አውቆ በእውነት ከልቡ ለሕዝቡና ለአገሩ ከሚሰራ መሪ ጋር መቆም ከእያንዳንዱ ዜጋ የሚጠበቅ ነው። ማዕበል ፈጣሪዎችን ከሩቁ ማየትና መለየት፣ ማስወገድ ትልቅ ማስተዋል ነው። በተለይ ከቅርብ ጊዜ ወዲህ ሆ ብሎ መውጣት፣ መዝረፍ፣ መድፈር፣ መግደል፣ ንብረትን ማጥፋት በምድራችን ከነጭራሹ ያልተለመደ ነገር እየተከሰተ ያለው እጅግ አሳዛኝ ሁኔታ ነው። ይህ አካሄድ ሌሎችን ለመጉዳት የታሰበ ይመስላል እንጂ የሌሎችን ነጻነት መንካት የራስን መብት በገዛ እጅ ወርውሮ እንደመጣል ነው። ሰው ነጻነቱንና ክብሩን የሚያጣው ማንኛውንም አይነት ወንጀል ለመስራት ወስኖ በተነሳ ቀን ነው። ሌሎችን ለመጉዳት፣ አገርን ለመበጥበጥ፣ የምድሪቷን ሰላም መንካት፣ ዕለታዊን ኑሮ ማስተጓጎል ራስን አሳልፎ ለፍርድ መስጠት ነው። እውነተኛ ለውጥ በሰላምና በፍቅር እንጂ በጫጫታና በፉከራ አይሆንም። ምንጊዜም ቢሆን በሕገወጥ ድርጊት ውስጥ የተሰለፉ ለራስ ጥቅምና ጥፋት እንጂ ለአገር ልማት ስላልሆነ መጨረሻቸው የሚያምር አይሆንም። አገር እንዳይረጋጋ ለማድረግ ለኢትዮጵያ እርምጃ ተቃራኒ መሆንና መስመር በለቀቀ መንገድ ለውጥ ማምጣት መሞከር ዘመን ያለፈበት ከንቱ ውዳሴ ነው። ሕዝቡን ለአመፅ መቀስቀስ ከእሳት ጋር እንደ መጫወት ነውና አርፎ ቢቀመጡ መልካም ነው። በየትኛውም ሀገር በየትኛውም መንግስት ወንጀል ወንጀል ነው። በየትኛውም ጤናማ ሀገርና መንግስት ሕግ የበላይ ነው።
ስለሆነም ከእንግዲህ ወዲህ ብሔር ተኮር ፕሮፓጋንዳ፣ ብሔር ተኮር አጀንዳ፣ ብሔር ተኮር ሁኔታ፣ ብሔር ተኮር ጠላትነት ዘመን ያለፈበትና የማይሰራ መሆኑን መረዳት የግድ ነው። ከእንግዲህ ለኢትዮጵያ ሕዝብ የሚያስፈልገው ዘመን ያለፈበትን የድሮውን ቆስቋሽ ሳይሆን ለምድሪቷ አዲስ መልእክት፣ አዲስ መንፈስ፣ አዲስ ራዕይ፣ አዲስ ተስፋ የወረሰው እንደ ዛሬው ያለ መሪ ነው። ክቡራትና ክቡራን፣ የኢትዮጵያ መልክ፣ የኢትዮጵያ መልከ ብዙ የዘመናት ዘመናት ሸክሞች እንዳሉባት ታሪክም እኛ ምስክሮች ነን። ድህነቱ፣ መሃይምነቱ፣ ጎሰኛነቱ፣ ረሃቡ፣ መጠላላቱ ከሚጠቀሱት ጥቂቶቹ ናቸው። ለዚህ ሁሉ መፍትሄው ከእግዚአብሔር ዘንድ ነው። እግዚአብሔር ደግሞ ሊሰራ የሚችለው እኛም በመጠቀም ነው። ሆኖም ቅጠል እንጂ ፍሬ የማይታይብንን፣ ለሌሎች ቀርቶ ለራሳችን በሰላም መኖር የማንችል ሃይማኖተኞች መሆናችን እጅግ የሚያሳዝን ነው። እንደ ነገሩ ኃላፊነታችንን በትክክል የማናውቅ ካልሆነ በስተቀር ለሰው ዘር ሁሉ መጠለያ፣ መሸሻ፣ መጠጊያ፣ ማረፊያ፣ እፎይታ መሆን ነበረብን። በመከራ ጊዜ፣ በረሃብ ጊዜ፣ በችግር ጊዜ፣ በግጭት ጊዜ፣ በጦርነት ጊዜ ላለንበት ምድርና ሕዝብ የሰላም መልእክት፣ የተስፋ መልእክት፣ የእርቅ መልእክት፣ የፍቅር መልእክት ማቅረብና ማሳየት መቻል አለብን። ክርስትና ሆነ እስልምና ላለንበት ምድርና ሕዝብ ሁካታ ሲነሳ የሰላም መልእክት ከሌለን፣ የእርቅ መልእክት፣ የማጽናኛ መልእክት፣ የመዳኛ መልእክት ከሌለን መኖራችን ለመቼ ነው? በሕዝባችን ላይ በሚደርሰው ችግር የተበታተኑትን በመሰብሰብ፣ የተራቡትን በማብላት፣ የተጋጩትን በማስታረቅ፣ የወደቁትን በማንሳት፣ የቆሰሉትን በማከም፣ የታዘሩትን በማልበስ ለሕዝቡ መኖር ካልቻል መልእክታችን፣ ሃይማኖታችን ለመቼ ነው? ከእግዚአብሔር የተቀበልነው ወንጌል የሚያስታርቅ፣ የሚያስማማ፣ የሚያያይዝ፣ የሚያዋድድ፣ የሚገነባ የእግዚአብሔር ኃይል ነው። ወንጌል ለዓለም ችግር የእግዚአብሔር ዘላለማዊ መልስ መሆኑን ኦርቶዶክሶች፣ ካቶሊኮች፣ ፕሮቴስታንቶች በትክክል ብናውቀው ብንኖርበት ለኢትዮጵያ ሕዝብ ቀርቶ ለዓለም ሕዝብ መፍትሄ እንሆን ነበረ። ችግራችን እዛ ላይ ነው። ክቡራትና ክቡራን፣ እኛ ለአገር መሪዎች ሆነ ለአገር ሰላም የመጸለይ ኃላፊነት አለብን። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 5 ብናነብ እንዲህ ይላል። ከአንደኛ ጢሞቴዎስ ምዕራፍ 2፣ እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላም በጸጥታ እንድንኖር ነው። ይህ በእግዚአብሔር ባዳኛችን ፊት ደስ የሚያሰኝ ነው። እርሱ ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል። አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱንም ለሰዎች ሁሉ ቤዛ አድርጎ ሰጠ። ይህም በትክክለኛ ጊዜ ተመስክሮለታል እያለ ይቀጥላል። ወገኖቼ፣ ይህንን ነገር በምናይበት ጊዜ ለሀገራችን ሰላም መጸለይ ይኖርብናል። እንደ ጌታ አምባሳደሮች የእርቅ ወንጌል ይዘን ላለንበት ቦታ ሁሉ ለመላ ሕዝባችን ጨውና ብርሃን መሆን ይጠበቅብናል። በዛን ጊዜ ታሪካዊ ሽግግራችን ታሪካዊ ድላችን ይሆናል። ማስተዋል ያለብን ይህ የጀመርነው እንቅስቃሴ የኢትዮጵያን የማዳን፣ የመታደግ፣ የመፈወስ፣ የማሻገር፣ የማልማት ጉዳይ እንጂ የአንድ ብሔር አናሳ አጀንዳ አይደለም። ከእንግዲህ ወዲህ ለግል ጥቅም መኖር፣ ለግል ጥቅም መዋጋት፣ ለግል ጥቅም መለያየት፣ መተራመስ ዘመኑ ያለፈበት ድንቁርና ነው። በፊታችን እየተከፈተ ያለው በር በመከባበር፣ በመያያዝ፣ በመተቃቀፍ የምንገባበት ነው። ዘላለም እግዚአብሔር ማስተዋሉን ይስጠን። እግዚአብሔር የዘላለም እግዚአብሔር ማየትን፣ መስማትን፣ መያያዝን፣ መዋደድን ይስጠን። የዘላለም እግዚአብሔር ምድራችንን በክብሩ ይጎበኝ። በሕዝባችን ላይ ለውጥን ያምጣ። የሕይወት ለውጥ፣ የኑሮ ለውጥ፣ የአስተሳሰብ ለውጥ፣ የፖለቲካ ለውጥን ያምጣ። እግዚአብሔር አምላክ ፈውስን ያምጣ፣ ፈውስን ይስጠን። እኔንና እናንተን ደግሞ መሳሪያዎቹ አድርጎ ይጠቀምብን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን፣ አሜን፣ አሜን እላለሁ።